ሀሰንና ብሩኬ ዛሬ ለየት ባለ ነገር ይዘው መጥተዋል ማለት ነው። ሀሰን ምን ይዞ መጣ? በጣም ነው ደስ የሚለው። ብሩኬስ ምን ይዞ መጣ? እንግዲህ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ የማሳወቃችሁ ይሆናል ማለት ነው። በጣም ደስ የሚልና ያበደ ነው የዛሬው ለየት ያለ ሀሰን። Wow ሀሰን እንኳን ደህና መጣህ። ለማንኛውም ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለ በእውነት ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እንግዲህ ዛሬ ለየት ባለ ነገር መጥቻለሁ ማለት ነው። እንዳያችሁት ሀሰን እንግዲህ የማያውቀው ሰው የለም። በጣም መልካም ሰውና ጥሩ ሰው ከነብሩኬ ጋር የሚሰራ ልጅ ነው እና ዛሬ ለየት ባለ ምን ይዞ መጣ፣ ፍቅረኛው ነች ወይስ ማን ነች የሚለውን ነገር እናገራለሁ ማለት ነው። የሰማሁትን ሚስጥር እና ብሩኬም ደግሞ እንደዚህ ሀይሚና ብሩኬ እንደዚህ አምሮባቸው እንደዚህ ጽድት ብሎባቸው መጥተዋል ማለት ነው። ብሩኬ እንግዲህ ያው ጠዋትን ቪዲዮ ሰርቻለሁ። ነገር ግን አሁን ደግሞ ብሩኬ የተሰማው ነገር ለሀይሚ ፍቅሩን ገልጾላታል ማለት ነው። በጣም ደስ ይላል። እንኳን ደስ አላችሁ ማለት ነው። ብሩኬ እንግዲህ በጣም እየተጨናነቀ ነው ያለው። ነገሮቹ እየተምታቱበት ነው ያለው። የእውነት እንዴት እንደሆነም አላውቅም። ብሩኬ ግን ነገሮቹ ባይምታቱበት ጥሩ ነው ብዬ ነው የማስበው። ከቻልክ ፍቅረኛ ከሆነ አቀላጥፈህ ያዝ፣ ፍቅረኛ ካልሆነ የስራ አጋሪ ከሆነ የስራ አጋሪ ነኝ። ነገር ግን የመዲያም ቅመሞች ስላሉህና ስላዘዙህ ሳይሆን እናንተ እውነት ፍቅር ከሌለባችሁ፣ የእውነት ሀይሚን የማወዳት ወይም የማትወድህ ከሆነ ራሳችሁ ታውቃላችሁ። እኛ ግን በአይን እይታ ስናያችሁ በጣም እንደምትዋደዱና በቃ አይናችሁ በጣም ያስታውቃል ማለት ነው። ስለዚህ ፍቅረኛሞች እንዲሆናችሁ ነው የምናውቀው ማለት ነው። ነገር ግን እናንተ ደግሞ ፍቅረኛሞች አረ እኛ አይደለንም ለስራ ህይወት ነው የተገናኘ ነው ካላችሁ ደግሞ comment ከሌ በጻፈልህ ወይም በውስጥ message ስለጻፉልህ ወይም በቴሌግራም ወይም በዋትሳፕ ወይም በቃ በቴክስ በሁሉ ነገር በተለያየ ነገር ስለጻፉልህ ሀይሚን እንደዚህ አድርግ፣ ሀይሚን እንደዚህ አድርጋት፣ ሀይሚን እንደዚህ አድርጋት ስላሉህ በእነሱ ሄደህ አይደለም ማድረግ ያለብህ። خلاص ፍቅረኛ ካልሆነች ለምን መዋኛ ቦታ ይዘህ ሄደህ ዋኛችሁ? ለምን ይች ልጅ ራቁቷን አንተ ራቁትህን ሆነህ እንደ ለምን ዋኛችሁ? ይሄ አንድ ክልክል ነው። ፍቅረኛሞች ብቻ ነው መዋኛ ቦታ መግባት የሚችለው ማለት ነው። ገባችሁ? አለበለዚያ በፍጹም አይቻልም። ሴትና ወንድ በፍጹም አይፈቀድለትም ማለት ነው። እና እዚህ እንኳን ሳዑዲ አረቢያ ላይ ያው መዋኛ ቦታ እንደዚህ ሲዋኙ የትማማች ልጆች የወንድማማች ልጆች ሆነው ሴትና ሴት ለብቻው ወንድ ለወንድ ለብቻው ነው እንጂ አይተያይም ራሱ ማለት ነው። ክልክል ነው። ነገር ግን እኛ ጋም ቢሆንም ይሄ ነገር እንደዚህ መሆን አለበት። ለምን ብትሉ ግዴታ ፍቅረኛ ካልሆነ እዛ ባህር ውስጥ ይዘህ መግባት አይቻልም በፍጹም ማለት ነው። ክልክል ነው። ምንም አትራሱ አዲ ጓደኛ ብትሆን አይቻልም ማለት ነው። እና እባካችሁን ትምህርት ውሰዱ። እኔ ከሌ ይሄንን አድርግ ስላለህ ከሌ ይሄንን ስላደረገህ ማድረግ የለብህም ብሩኬ። እውነት ትክክለኛ ፍቅር አለብኝ እነኛ ባለፈ ያፈቀርኳቸው ልጆች እኔ ከነሱ ፍቅር አልፈልግም። ያቺ አዲስ አበባ ላይ ባለፈ ራሱ አፍቅራህ ነበረ፣ ቱክቱክ ላይ እንደዚህ ስትጨፍር ነበር አብራህ ማለት ነው። ነገር ግን ተከትለህ አዲስ አበባ ራሱ ሄድሃል አንተ ተከትለህ እሷም ማለት ነው። ነገር ግን ፍቅረኛ አይደለችም። ዝም ብለን ያው ቪዲዮ ሰራን እንጂ ፍቅረኛ አይደለችም። አይ እንደዛ ፎጣ ለብሰህ ዘና ብለህ ከሻወር ወስደህ ምናምን ነው አብራችሁ ቪዲዮ የሰራችሁ ማለት ነው። ነገር ግን እንጃ ከአዲስ አበባ መጣ ከአዲስ አበባ ድረስ መታ ቡታጃር ነው የመጣችው። ቡታጃር የመጣችው እኔ ብሩኬን ፍለጋ መስሎኛል። እኔ እንደ ራሴ ማለት ነው። የእሷ ፍቅር ከሆነ ያለብህ ከእሷ ጋር አብረህ ብትሰራ ቪዲዮ የተሻለ ነው ብዬ ነው ማስበው። አዲ ችግር የለውም። ሀይሚም ደግሞ ለራሷ ፈጣሪ የፈቀደላትን ይሰጣታል ብዬ አስባለሁኝ። ስለዚህ ህዝብ ባላችሁ ካይሆን ራሳችሁ መዋደድና መፋቀር ካለባችሁ ተፋቀሩ፣ ወይም ፍቅሯን ግለጽላት። ምንም ይህ ጋር የሚያሳፍረው ነገር የለም። እነሱ ሰው ባላችሁት አይሆን ራሳችሁ ባላችሁት ሂዱና ፍቅራችሁን ተገላለጹና ይለይለት ተፋቀሩ ማለት ነው። የወደፊት ህይወት አጋሪ አረጋት አለሁ ካልክ ማለት ነው። ነገር ግን እንዲሁ ዝም ብሎ ለተወሰነ ለ5 ዓመት፣ ለ2 ዓመት፣ ለ3 ዓመት አብራችሁ ኖራችሁ ለመለያየት ከሆነ በጣም ነው የሚደብረው ማለት ነው። ይሄን እስተነው ባትገናኙ የተሻለ ይመስለኛል ማለት ነው። ሄሉና ማክ እንዳያችኋቸው ብዙ ነገሮችን አብረው አሳልፈው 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 እኔ እውነት ሰው ያለ ነገሩ ሄሉ እንደ ወንድሟ ነው የማየው። ያኔ ግንባሯ ላይ እዚህ ጋር የተወሳሰነ ነገር ነው ሳም የሚያደርገ ማለት እንደዚህ እንደ አብርሽና እንደ ሩታ በትክክለኛው ስሞች አይሳሳሙም ማለት ነው። ነገር ግን የማክና የሄሉ ነገር እኔ ሳስበው ራሱ እኔ በፊት ፍቅረኛሞች አይመስሉኝም በጭራሽ ማለት ነው። እሺ ይሁን። ነገር ግን እንዳያችሁት አሁን ሄሉና ማክ እንግዲህ ወደ አንዳንዴ እና እሱ አንመጣም በቪዲዮ በእሱ ቻናልም አንገናኝም፣ እኔ እና እሱ በቅቶናል ብለው ተኮራረፉ፣ ተለያዩ። አሁን ደግሞ ሄሉ ይኸው እንደምታዋት ለራሷ ቻናል ከፍታ በራሷ መጥታለች። እንኳን መጣችልን። አህምሼ እኛ እሷ እንድትመጣልን ነው የምንፈልገው ማለት ነው። ዋናው ነገር ትምጣልን እንጂ እኛ ችግር የለብንም። ነገር ግን አትራሱ አብርሽና ፍቅር ራሱ እንዳያችኋቸው 5 አመት ሙሉ ሰርተው እንደዛ ተለያዩ። እሺ ከዛ ፍቅርም ይኸው በራሷ ቻናል መጣ። የሰይ እንኳን ደህና መጣችልን፣ በጣም ደስ ይላል፣ እናሳድጋታለን። ሲቀጥል ደግሞ ከዛም አልፎ ደግሞ እንዳያችሁት ደግሞ አሁን አብርሽና ሮታ እንደዚህ ተገናኝተዋል። አብርሽና ሮታም ደግሞ ነገ እንግዲህ እንደዚህ መለያየት ሲመጣ ምን ያደርጋሉ? አብርሽም ሮታም የራሷን ህይወት ትጨምራለች፣ ሮታም ሌላ ቻናል ከፍታ ትመጣለች። ስለዚህ እንዳያችኋት የሮታም እህትም ሜላትም እንደዚሁ ባለፈ የሆነ ነገር ፈትፈት ፈትፈት ታደረገች አሉ ባልታ መጣይ። ይኸው አሁን በራሷ idea እየሰራች ነው። አዎ ጀግና ነሽ። በራስሽ idea በመስራትሽ እኔ በጣም ደስ ብሎኛል። ማለት እህትሽን እዚህ መናገር ወይም ከመሳደብ ወይም መናገር ቁም ነገር የለውም። ዋናው ነገር እህትሽ እስከሆነች ድረስ እህትነትሽን መላጥ አትችይም። አትራሱ ዘመድም ቢሆንም መላጥ አይቻልም በጭራሽ ማለት ነው። እና በራስ idea መስራት ጥሩ ነው። ግን እነኚህ ሰዎች እኔ ሁሉም ቡታጀራ ላይ ሳስባቸው ሁሉም ዘመዳሞች ይመስለኛል ብዬ ነው የማስበው ማለት ነው። ለማንኛውም ደስ ይላሉ። አብርሽና ፍቅርም ታርቀዋል። በጣም ደስ ይላል። አሁን ወደፊትም ደግሞ ሄሉ አሁን ቻናሏን ከፍታ የለም ሄሉና ደግሞ እንዲሁም ማክ ይታረቃሉ ብዬ በተስፋ እጠብቃለሁ። በጉጉት እንጠብቃለን። ህይወት ባይመሩም እንዳያችኋቸው ህይወት እንደዚህ እንደ አብርሽና እንደሮታ ማለት ነው። አብርሽና ፍቅር ታርቀ የለም ማክንና ሄሉንም እንደዛ ያስታርቋቸዋል ብዬ አስባለሁኝ። እንግዲህ እንጠብቃለን ሁሉንም ነገር። ለማንኛውም አሪፍ idea ነው ይዛችሁ የምመጡት። በጣም ደስ ትላላችሁ። በቃ ማንኛውንም ነገር የምትናገሩት ቃላቶች ሁላችሁም አንድ ናችሁ። በጣም ነው የማደንቃችሁ ማለት ነው። በጣም ደስ ትላላችሁ። ሁላችሁም የምትሰሩት ነገር በጣም አሪፍ አሪፍና የሚያስደስት፣ በዛ ላይ ሁላችሁም ተከባብራችሁ የምትኖሩ፣ ዘረኝነት የሌለባችሁ፣ በቃ ደስ የምትሉ ናችሁ። ይሄ ላይ እውነት እኔ ፈጣሪ ይጨምርላችሁ ነው የምለው። በጣም ደስ ትላላችሁ። ዋናው ነገር ዘረኝነት የለባችሁም። የፈለጋችሁትንም ብትዋሹም የፈለጋችሁትንም ብትሉ መብታችሁ ነው። አንድ ሰው የሚያስጠላው ምንድነው? ዘረኝነት ነው። ዘረኝነት ለማንም አይጠቅምም። ስለዚህ እናንተ ተዘረኝነት ነፃ ስለሆናችሁ የፈለጋችሁትን እየዋሻችሁ መስራት ትችላላችሁ። ያኔ ውሸት ማለት ዩቱብ እንግዲህ እንደሚወደው ውሸት ነው። ውሸት አዲ ችግር የለውም። ስለዚህ ለማንኛውም እንግዲህ ይመቻችሁ። እንግዲህ ዛሬ ያው ሀሰንን ማታ እንጠብቃለን። ሀሰን እና ብሩኬ ማታ ጠብቋቸው። እንግዲህ በሌላ idea መጥቼ ሌላ ያው ተናግሬ ያለ በጣም ይቅርታ ካጠፋሁኝ ማለት ነው። እኔ ማንንም ማስቀየም አልፈልግም። ነገ ለሚደረገም ቻናል ማንንም አስቀይሜ መሄድ አልፈልግም። እኔ ሁሉንም እወዳችኋለሁ፣ አከብራችኋለሁኝ። ከኔም በላይ ደግሞ እግዚአብሔር አምላክ ይውደድልኝ ያክብርልኝ እላችኋለሁ። ነገ ሞት አለና የነገ ማንም አያውቅም። ስለዚህ ለሰው ክፉ መመኘት ጥሩ አይደለም እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ ውዶቼ። ከልቤ ነው የማመሰግናችሁ ላበረታታችሁኝ፣ ከጎኔ ቆማችሁ አብሽሪ ለምትሉኝ ሁላችሁም አንድ subscribe ራሱ ለምታደርጉኝ ፈጣሪ እጃችሁን ይባርክልኝ። ከልቤ ነው የማመሰግነው። እንግዲህ በሌላ ቪዲዮ እመጣለሁ። ማታ ሁላችሁም ጠብቋቸው፣ አዳዲስ ቪዲዮዎች ይመጡላችኋል። ማታ እንጠብቃቸዋለን በጉጉት ስንጠብቅ ነው የምናመሸው። አብርሽ እመለቃለሁ ብሎ ይኸው ቀርቷል። እንግዲህ አብርሽ እንግዲህ ማታ ይለቃል ብዬ አስባለሁ። አብርሽ እንግዲህ ይመችህ ማለት ነው እና ወዳችኋለሁ፣ አከብራችኋለሁ።